የማቴዎስ ወንጌል ምዕራፍ 14። ወበውእቱ መዋዕል ሰምዐ ሄሮድስ ንጉሥ ነገሮ ለእግዚእ ኢየሱስ። በዚያ ወራት ሄሮድስ የጌታችን የኢየሱስ ክርስቶስን ነገር ሰምቶ፣ ማለት ያደረገውን ተአምራት የሠራውን ትሩፋት ሰምቶ፣ ድምፀ ነገሩ ይላል አብነት፣ የተአምራቱን ዜና ሰምቶ፣ ወይቤ ዝውእቱ ዮሐንስ መጥምቅ ውእቱ ተንሥአ እምውታን፣ ለብላቴኖቹ ይህ ዮሐንስ መጥምቅ ነው፣ እሱ ከሙታን ተነስቶ ይሆናል። ወበእንተዝ ይትገበራ ሎቱ ኃይላት፣ በግፍ አስገድየው ነበርና ስለዚህ ታምራት ይደረግለታል አላቸው። እስመ ውእቱ ሄሮድስ አኀዞ ለዮሐንስ ወሞቅሖ በቤተ ሞቅሕ፣ ሄሮድስ ዮሐንስን ይዞ አስሮ አግዞት ነበርና። በእንተ ሄሮድያዳ ብእሲተ እኁሁ ፊልጶስ፣ በወንድሙ በፊልጶስ ሚስት በሄሮድያዳ ምክንያት፣ እስመ ኪያሃ አውሰበ፣ እሷን ስላገባ። እስመ ይቤሎ ዮሐንስ ሎቱ ኢይከውነከ ታውስብ ብእሲተ እኁከ ፊልጶስ፣ የወንድምህን የፊልጶስን ሚስት ማግባት አይገባህም ቢለው። ወእንዘ ይፈቅድ ይቅትሎ ይፈርሆሙ ለሕዝብ፣ ሊገድለው ወዶ ሳለ ሕዝቡን ይፈራቸው ነበር። እስመ ከመ ነቢይ ይሬእይዎ ለዮሐንስ፣ ዮሐንስን እንደ አባት ያፍሩታል፣ እንደ መምህር ያከብሩታልና። ወከዊኖ ዕለተ ልደቱ ለሄሮድስ ዘፈነት ሎቱ ወለተ ሄሮድያዳ በማእከሎሙ። ሄሮድስ የተወለደበትን ቀን በዓል አድርጎ ሳለ ወለተ ሄሮድያዳ መጥታ በመኳንንቱ ፊት ዘፈነችለት። አሕዛብ የተወለዱበትን ቀን ያከብራሉና በዚህ ቀን ተወልደን ከዚህ ማዕርግ ደረስን ሲሉ፣ አንድም ከጨለማ ወደ ብርሃን ከጠባብ ወደ ሰፊ የወጣንበት ሲሉ። ወአደመቶ ለሄሮድስ፣ ሄሮድስን ደስ አሰኘችው። ወበእንተዝ መሐለ ላቲ ከመ የሀባ ዘሰአለቶ፣ ስለዚህ የለመነችውን ሁሉ እንዲሰጣት ማለላት። ወይእቲሰ አቅደመት አእምሮ በኀበ እማ፣ እሷ አስቀድማ ከእናቷ ዘንድ ነገሩን አውቃው መጥታ ነበርና። ከዕለታት በአንድ ቀን ካንቺ በቀር ሌላ የምወደው እንደሌለ አምላከ እስራኤል ያውቀዋል። ነገር ግን ይህ ነቢይ ይዘልፈናል አላት። ለዚህማ ምን ቸገረህ? በዓል የምታደርግበት ቀን ደርሷል። ልጄ መጥታ ትዘፍንልሃለች፣ ቸብቸቦውን አስቆርጠህ ስጣት። ከዚህ በኋላ የወደድነውን እናደርጋለን አለችው። ከዚህ በኋላ ስትሄድ ምን ላድርግልሽ ያለሽ እንደሆን ሌላ ነገር አትለምኚው፣ ቸብቸቦውን ቆርጠህ ስጠኝ በይው ብላ መክራ ሰዳታለች። ሂዳ ዘፈነችለት። በማርቆስ እስከ መንፈቀ መንግሥቱ ይላል፣ እስከ መንፈቀ መንግሥቱ ይላል። የመንግሥቴንም እኩሌታ ቢሆን እሰጥሻለሁ አላት። ሂዳ ነገረቻት። ይልቅስ የነገርሁሽን አድርጊ፣ መንግሥቱንማ መላውን ማን ነስቶናል አለቻት። ሂዳ ወትቤሎ ሀበኒ ይእዜ ርእሶ ለዮሐንስ መጥምቅ በጻሕል፣ የመጥምቁ የዮሐንስን ራሱን አስቆርጠህ በጻሕል ስጠኝ አለችው። ወተከዘ ንጉሥ በእንተ መሐላሁ፣ ስለ መሐላው ማለት ከርታ አማለችኝ ብሎ አዘነ። ወበእንተ እለ ይረፍቁ ምስሌሁ፣ ከእሱም ጋራ ስለተቀመጡት ከእሱም ጋራ ስለተቀመጡት መሐላ አፍራሽ ይሉኛል ብሎ። አንድም ወበእንተ እለ ይረፍቁ ነቢየ እግዚአብሔር አስገደለ ይሉኛል ብሎ። ወአዘዘ የሀብዋ ቆርጣችሁ ስጧት ብሎ አዘዘ። ወፈኒዎ መስተራትዓተ ሐራ ጭፍራውን የሚያዙ የሚቀጡ ሹማምቶችን ላከ። ቤተ አንሳ፣ ቤተ አይጽ፣ ሰቃይ ቆራጭ እንዳለ። ወመተሩ ርእሶ ለዮሐንስ በቤተ ሞቅሕ በግዞት ቤት ሳለ የዮሐንስን ራስ ቆረጡ። ቆርጠው ወአምጽኡ ርእሶ በጻሕል ወወሀብዋ ለይእቲ ወለት በጻሕል አምጥተው ለብላቴናይቱ ሰጧት። ለጊዜው እስራኤል ደም ይጸየፋሉ። ፍጻሜው ግን የከበረ የዮሐንስ ራስ የከበረች ክብርት የዮሐንስ ራስ በዚህች በርኩስት እጅ እንዳትያዝ ነው። ወይእቲ ወሀበት ለእማ እሷም ወስዳ ለእናቷ ሰጠች፣ ግዳይ ጣለች። ትሰፋም ትፈትልም ነበር ቢሉ ንጉሥ ንግሥት ስትዘልፊ አታፍሪ ስትዘልፍ አታፍር የነበረች አንደበት ታተመች ብላ በያዘችው ግልጽልጽ አደረገችው። ወተሰፍሐት ይእቲ ርእስ ወሰጠቀት አረፍተ ቤት እንዲል ሁለት ክንፍ አውጥታ ግንቡን ሰንጥቃ ወጥታ ጌታ በደብረ ዘይት ሲያስተምር ሄዳ ሰገደችለት። ባለሽበት ተወስነሽ አስተምሪ አላት። 15 ዓመት አስተምራ በብሔረ አረቢያ አርፋለች። ነጋድያን ሲያልፉ እንደ ዕንቁ ስታበራ አይተው የመምህራችሁ ራስ ከዚያ ወድቃለች ብለው ለደቀ መዛሙርቱ ነገሯቸው። ወስደው ቀብረዋታል። እሷስ እንደምን ሆናለች ቢሉ እናትና ልጁ ዘፈን እናደርሳለን እናድሳለን ብለው ሲሄዱ እናቲቱን ምድር ተከፍቶ ዋጣት። ልጅቱ እናቴን ብላ እጇን ይዛ ቀርታለች። ከዚህ በኋላ ሄሮድስን ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ አለችው። ቀድሞ ያልሆነ ሥራ ታሰራ፣ በኋላ ምስጢር ታወጣ፣ ንሣእ በሰይፍ በላት ብሎ በሰይፍ አስመትቷታል። ገድሉ አንበሪ ዋጣት ይላልሳ ቢሉ ሁሉም ተደርጎባታል። የሚሰይፍበት ቦታ ከባሕር አጠገብ ነው። በሰይፍ መታት። ደም አብሯት ደም አስክሯት ወርዳ ከባሕር ወደቀች። አንበሪ ተቀብሎ ዋጣት። አንድም ገና ሳይቀጣት የታዘዘ አንበሪ ያዛት። የንጉሥ ትእዛዝ አይቀርምና በሰይፍ መቷት ሩጧል፣ ተቀብሎ ውጧታል። አንድም እናትና ልጁ ሂደው ሄሮድስን ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ አሉት። ቀድሞ ያልሆነ ሥራ ያሰሩ ኋላ ምስጢር ያወጡ ብሎ እስከ አንገታቸው አስቀብሮ ወገን አስነድቶባቸዋል። አንድም እናትና ልጁ ዘፈን እናድሳለን ብለው ሲሄዱ እናቲቱን ምድር ተከፍቶ ዋጣት። አንድ ሰው እጇን ይዞ ቀረ። ልጅቱ ሂዳ ሄሮድስን ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ አለችው። ቀድሞ ያልሆነ ሥራ ታሰራ፣ ኋላ ምስጢር ታወጣ፣ ንሣእ በሰይፍ በላት ብሎ በሰይፍ አስመትቷታል። ያም ሰው እናቷም እንጂ እንዲህ ሆና ሞተች አለ። በምን አውቀህ አሉት። እጇን አሳይቷል። እሱስ እንደምን ሆኗል ቢሉ አርጣ የሚባል አማሽ አለው። ዘማትን እየሰበሰበ ልጄን ያስቀናታል ሆነ ብሎ አገር መታ። ቄሳር ይህን ሰምቶ ያስደፈረኝ እሱ እንጂ ነው ብሎ አስጠርቶ ወስዶ አጋዘው።
ከዚያው አእምሮውን አጥቶ የገዛ አካሉን እየነጨ እየበላ ሸቶ ተልቶ አብጦ ፈንድቶ ኳ ብሎ ደርቆ ተበላሽቶ ሙቷል። ወመዊቶ ጻድቅ ይኩየንን ረሲአነ ያለው ይደርስ ይፈጸም ዘንድ። ወመጹ አርዳኢሁ ወነስኡ በድኖ ወቀበርዎ። ደቀ መዛሙርቱ በድኑን ወስደው ቀበሩት። ልቡ ለጻድቅ ውኩል ከመ አንበሳ እንዲል እሱን ያገኘ ያገኘናል ሳይሉ። ወመጺኦሙ ዜነውዎ ለእግዚእ ኢየሱስ፣ መጥተው የዮሐንስን ሞት ለጌታ ነገሩት። ወሰሚዖ እግዚእ ኢየሱስ ተግሂሰ እምህየ በሐመር ውስተ ገዳም እንተ ባሕቲቱ። ጌታም የዮሐንስን ሞት ሰምቶ በባሕር በመርከብ ተጭኖ ወደ ገዳም ሄደ። አርድእተ ዮሐንስ ሐዘንተኞች ናቸውና ለማጽናናት ለማሳረፍ። አንድም 72ቱ አርድእት መጥተው አጋንንት ገረሩ ለነ በስምከ ብለውታል። ነገሩ እንደምን ነው ለማለት። ወሰሚዖሙ ሕዝብ ተለውዎ በእግር እምበሐውርት፣ ሕዝቡ መሄዱን ሰምተው ከሀገሩ ተውጣጥተው የብሱን በእግር ተከተሉት። ወወፂኦ ርእየ ብዙኃነ አሕዛበ፣ በወጣም ጊዜ ብዙ ሰው አየ። ወምህሮሙ አዘነላቸው። ወአሕየወ ድውያኒሆሙ፣ ድውያኑን አዳነ። ወምሴተ ከዊኖ ቀርቡ ኀቤሁ አርዳኢሁ ወይቤልዎ ገዳም ውእቱ ብሔር። ሲመሽ በመሸ ጊዜ ደቀ መዛሙርቱ ቀርበው አገሩ ምድረ በዳ ነው። ወሰዓቱኒ ኀለፈ ፍትሖሙ ለሕዝብ፣ ጊዜውም መሽቷል፣ ሕዝቡን አሰናብታቸው አሉት። ከመ ይሑሩ ውስተ አህጉር ወይሣየጡ ለርእሶሙ መብልዐ፣ ወደ ሀገር ገብተው ምግባቸውን ይገዙ ዘንድ በቤተሰብ ልማድ አለን አለን ባዮች ናቸውና፣ አሁን ዝም ብለን ኋላ ለዚህ ሁሉ ሰው ምግብ አቅርቡ ቢለን ከወዴት እናመጣለን ብለው። ወይቤሎሙ እግዚእ ኢየሱስ አኮ መፍትው ይሑሩ ርኁባኒሆሙ፣ እንደ ተራቡ ሊሄዱ አይገባም አላቸው። አላ አንትሙ ሀብዎሙ ዘይበልዑ፣ የሚበሉትን እናንተ ስጧቸው እንጂ። ወይቤልዎ አልብነ ዝየ ዘእንበለ ኀምስ ኅብስት ወክልኤቲ ዓሣ፣ ከዚህ ከሁለት ዓሣና ከአምስት እንጀራ በቀር ሌላ የለንም አሉት። ወይቤልዎ አምጽእወን ሊተ ዝየ፣ ይህስ ካለ ይበቃል፣ ወዲህ አምጡልኝ አላቸው። ወአዘዞሙ ለሰብእ ይርፍቁ በዲበ ሣዕር፣ ከመስኩ ተቀመጡ አላቸው። ወነሥአ ውእተ ኀምሰ ኅብስተ ወክልኤተ ዓሣ ወነጸረ ሰማየ፣ ሁለቱን ዓሣ አምስቱን እንጀራ ይዞ ወደ ሰማይ ተመለከተ። ይህን ኅብስት የማበረክትበት ሥልጣን ካንተ ጋራ አንድ ነው ሲል፣ አንድም ታምራት ይደረግልን ባላችሁ ጊዜ ወደ እግዚአብሔር አመልክቱ ለማለት አብነት ለመሆን። ባረከ ገመሰ ቆረሰ፣ ወፈተተ አጠቃቀነ፣ ወወሃቦሙ ለአርዳኢሁ ለደቀ መዛሙርቱ ስጡ ብሎ ሰጣቸው። ወአርዳኢሁኒ አቅረቡ ለሕዝብ፣ ደቀ መዛሙርቱም ለሕዝቡ አቀረቡ። በሱም እጅ በሐዋርያትም እጅ ሳለ ይበረክት ነበር። በረከት መንፈሳዊ እስከ ምጽአት እንዳያቋርጥ ያጠይቃል። ወበልዑ ኩሎሙ ወጸግቡ፣ ሁሉም በልተው ጠገቡ። ወአግሃሱ ዘተርፈ ፍተታተ፣ የተረፈውን አነሱ። ወመልአ 12 መዛርዐ ምሉአ መሳይምተ አክፋረ አስፈሬዳተ ይላል።
እንቅብ፣ መሶብ፣ ቅርጫት ማለት ነው። ወእለሰ በልዕዎ የአክሉ 50 ምዕት እደው ዘእንበለ አንስት ወደቅ። የበሉት ሰዎች ከሴቶችና ከሕፃናት በቀር 5000 ያህል ይሆናሉ። በሀገራቸው ሴትና ወንድ አቀላቅሎ መቁጠር የለምና ዘእንበለ አንስት አለ፣ ልጆችም አይበሉምና። አንድም ሴቶች ወንድ ሲያያቸው ያፍራሉና፣ ሕፃናትም ከሚበሉት የሚያበላሹት ይበዛልና። 12 ማንሳታቸው በ12ቱ ስዩማን በ12ቱ ከዋክብት ምሳሌ በልተውለት የተረፈው በዘመነ ሐዲስ የተገለጸ ምስጢር ነው። ከአራቱ ባህርያት ከአምስተኛ ባሕርየ ነፍስ የተፈጠረ ሰው የሚቻለውን ያህል ነስቶለት የቀረው በልበ ሐዋርያት እንደቀረ ያጠይቃል። አምስቱ የአምስቱ አዕማደ ምስጢር፣ ሁለቱ ዓሣ የፍቅረ ቢጽና የፍቅረ እግዚአብሔር፣ አንድም የሥጋው የደሙ ምሳሌ፣ የተረፈውንም ከማርያም መግደላዊት ቤት አኑረውት በዘመነ ደዌ ለፈውስ በዘመነ ቀጠና ለበረከት ይወስዱት ነበር። ሲመሽ ያደረገው ጧት ያላደረገው ስለምን ነው ቢሉ፣ ጧት አድርጎት ቢሆን ምሳቸውን የበሉት ምሳችንን በልተን ያልበሉት የበላነው ሳይስማማን ብንበላው በረከተ እንጂ እንዳይሉ ሁሉም በሚሹበት ጊዜ አደረገው። ምስጢሩ ግን በፍጻሜ ዘመን መንፈሳዊ ምግብ እመግባችኋለሁ ሲል ነው። በገዳም ያደረገው ስለምን ነው ቢሉ፣ ለጊዜው ከመንደር አጠገብ አድርጎት ቢሆን ፈጣን ፈጣን ደቀ መዛሙርት አሉትና ከዚያም ከዚያም እያመጡ በላይ በላዩ እየጨመሩበት በረከተ እንዳይሉ። ፍጻሜው ግን እስራኤልን በገዳም 40 ዘመን መና የመገብሁ እኔ ነኝ ሲል፣ አንድም ከዚህ ዓለም አፋ በምትሆን በመንግሥተ ሰማያት መንፈሳዊ ምግብ እመግባችኋለሁ ሲል፣ በመስክ ያደረገው ስለምን ነው ቢሉ፣ ለጊዜው ለልብሳችን ስንሰቀቅ ለልብሳችን ስንጠነቀቅ ተጸይፈን ባንበላው በረከተ እንጂ እንዳይሉ፣ ምስጢሩ ግን በምቹ ቦታ በመንግሥተ ሰማይ አኖራችኋለሁ ሲል ነው። በውሃ አጠገብ ያደረገው ስለምን ነው ቢሉ፣ ለጊዜው እጃችንን ባንታጠብ ተጸይፈን ባንበላው በረከተ እንዳይሉ፣ ምስጢሩ ግን በጥምቀት በሚገኝ ክብር አከብራችኋለሁ ሲል ነው። ወአገበሮሙ ሶቤሃ ለአርዳኢሁ ከመ ይዕርጉ ውስተ ሐመር ወይቅድምዎ ኀበ ማዕዶተ ባሕር እስከ ሶበ ይፌንዎሙ ለአሕዛብ። ከዚህ በኋላ ሕዝቡ ቢራቡ ያበላል፣ ቢታመሙ ይፈውሳል። ከዚህ በኋላ ሕዝቡ ቢራቡ ያበላል፣ ቢታመሙ ይፈውሳል፣ ቢሞቱ ያስነሳል። እንዲህ ያለውን ቢያነግሱት ምን ይብሳል? ነገር ግን ማን ይይዝልናል ብለዋል። ሐዋርያት አለን አለን ባዮች ናቸውና እኛ እያለን እኛ እንይዝላችኋለን ብለዋቸዋል። ሕዝቡን እስኪያሰናብት ድረስ በመርከብ ተጭነው ባሕሩን ተሻግረው ይቆዩት ዘንድ ተሻግራችሁ ቆዩኝ አላቸው። አንድም ሊይዙት ወደው ፈርተው ቁመዋል። አውቆባቸው ሂዱ ብላችሁ አላቸው። ወእምዝ ፈቲሖ አሕዛበ ዐርገ ውስተ ደብር እንተ ባሕቲቱ ይጸሊ። ከዚህ በኋላ ሕዝቡን አሰናብቶ ለብቻው ሊጸልይ ወደ ተራራ ወጣ። ሰውም አያነግሰኝ ልዑለ ባሕርይ ነኝ ሲል ይጸሊ ማለቱ ታምራት ተደረገልን ብላችሁ ጸሎታችሁን አትተዉ ለማለት አብነት ለመሆን። ወምሴተ ከዊኖ ባሕቲቱ ሀሎ ህየ፣ ሲመሽ ብቻውን ከዚያ ነበር። ወሐመርሰ ናሁ ማእከለ ባሕር ሀሎ፣ መርከቡ ግን እነሆ ከባሕር መካከል ነበር። ወርሑቅ እምሐይቅ መጠነ 25 ምዕራፍ፣ ከወደቡ 25 ምዕራፍ ያህል ርቆ ነበር። ወይትሐወክ እሞገድ፣ ከማዕበሉ የተነሳ ይናወጽ ነበር። እስመ እምቅድሜሁ ውእቱ ነፋስ፣ ነፋስ ከወደፊቱ ተነስቶ ነበርና። ወበራብዕት ሰዓተ ሌሊት መጽአ ኀቤሆሙ እግዚእ ኢየሱስ እንዘ የሐውር ዲበ ባሕር። በአራተኛው ሰዓተ ሌሊት ጌታችን ኢየሱስ ክርስቶስ በባሕር ላይ እየተራመደ መጣ። ቀዳማይ አካች፣ ካልአይ አካች፣ ሳልሳይ አካች፣ ራብዓይ አካች አለና። ምስጢሩ ግን በአራተኛው ክፍለ ዘመን ጌታ ሰው መሆኑን ያጠይቃል። ወሶበ ርእይዎ አርዳኢሁ እንዘ የሐውር ዲበ ባሕር ደንገጹ ወተሐውኩ እንዘ ይብሉ ምትሐት ውእቱ። ደቀ መዛሙርቱ በባሕር ላይ ሲሄድ ባዩት ጊዜ ምትሃት መስሏቸው ፈሩ፣ ደነገጡ። ከሄሮድስ ከተማ ያስወጣነው ሰይጣን በየብስ መጣላት ባይሆንለት ነፋስ አምጥቶ ማዕበል ሞገድ አስነስቶ ሊያሰጥመን መጣ ብለው። ወእምግርማሁ አውየዉ፣ እሱን ከመፍራታቸው የተነሳ አሰምተው ተናገሩ። ወበጊዜሃ ተናገሮሙ እግዚእ ኢየሱስ እንዘ ይብል አነ ውእቱ ወኢትፍርሁ። ጌታችን ኢየሱስ ክርስቶስ ፈጥኖ እኔ ነኝ አትፍሩ አላቸው። ወአውሥአ ጴጥሮስ ወይቤሎ እመሰ አንተሁ እግዚኦ አዝዘኒ እምጻእ ኀቤከ እንተ ዲበ ማይ። ጴጥሮስ መለሰ፣ አቤቱ አንተስ ከሆንህ በውሃው ላይ ወደ አንተ እመጣ ዘንድ እዘዘኝ አለው። ወይቤሎ ነዓ፣ ና አለው። ወወሪዶ ጴጥሮስ እምዲበ ሐመር፣ ወወሪዶ ጴጥሮስ እምዲበ ሐመር ሖረ ዲበ ማይ ይብጻሕ ኀበ እግዚእ ኢየሱስ። ጴጥሮስ ወደ ጌታ ሊደርስ ከመርከብ ወርዶ በውሃው ላይ ሄደ። ሃይማኖቱ ውሃውን እንደ ፍንጃል አጽንቶለት። ወሶበ ርእየ ነፋሰ ኃያለ፣ ጽኑ ነፋስ ሲነፍስ ባየ ጊዜ ፈራ ማለት ሃይማኖቱን ለቀቀ። ወአኀዘ ይሰጠም፣ ውሃውም ጽንዑን ለቀቀው፣ ይሰጠም ጀመር። ውሃውም ጽንዑን ለቀቀ፣ ይሰጠም ጀመር። ወአውየወ ሶቤሃ እንዘ ይብል እግዚኦ አድኅነኒ። ያን ጊዜ አቤቱ አድነኝ ብሎ አሰምቶ ተናገረ። ወሶቤሃ ሰፍሐ እዴሁ እግዚእ ኢየሱስ ወአኀዞ። ጌታችን ኢየሱስ ክርስቶስ ያን ጊዜ እጁን ዘርግቶ አወጣው። ወይቤሎ ኦ ውሑደ ሃይማኖት ለምንት ናፈቀ? አንት ሃይማኖት የሌለህ ለምን ትጠራጠራለህ? ከእሱ ጋር ሳለሁ ጥፋት አያገኘኝም፣ በእሱ ስም አጸናዋለሁ አትልም አትልም አለው። ሃይማኖቱ ፍጹም ቢሆን የፍጹም ሥራ ሰራለት። ሃይማኖቱ ወጣኒ ቢሆን የወጣኒ ሥራ ሰራበት። እንደ ሦስት መነኮሳት ወደ አባ እንጦንስ ሲሄዱ አንዱ ከመንገድ ሞተ፣ አንዱ ደክሞ ቀረ፣ አንዱን እድ ብርሂት እየመራች ከሱ ዘንድ አድርሰዋለች። አባ አሞን ይባላል። ያንን ሰው ሰዶ አስመጥቶታል። ያ የወጣኒ ይህ የፍጹም። ወዐሪጎ ውስተ ሐመር ውእተ ጊዜ ኀደገ ነፋስ ወኮነ ዛህነ። ወደ መርከብም በወጣ ጊዜ ነፋሱ ጸጥ አለ። ወእለሰ ውስተ ሐመር ሰገዱ ሎቱ፣ እንዘ ይብሉ አማን ወልደ እግዚአብሔር አንተ። በመርከብ ያሉትም በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት። አንድም ትስብእቱን በማመን ያሉ በእውነት የአብ የባሕሪ ልጁ ነህ ብለው ሰገዱለት። ወዓዲዎሙ በጽሑ ምድረ ጌንሴሬጥ፣ ባሕሩን ተሻግረው ጌንሴሬጥ ደረሱ። ጌንሴሬጥ ባሕሩ ምድር ወደቡ ነው። ወአእመርዎ ሰብአ ውእቱ ብሔር፣ የዚህ አገር ሰዎች አይተው አወቁት። ወፈነዉ ኀበ ኩሉ አድያም፣ ወደ ሀገሩ ሁሉ ላኩ። ድውይ ያለህ ምዘዝ አሉ። ወአምጽኡ ሎቱ ኩሎ ሕሙማነ፣ ሕሙማኑን ሁሉ አመጡለት። ወአስተብቍዕዎ ከመ ይግስሱ ዘፈረ ልብሱ፣ የልብሱን ዘርፍ ይዳስሱ ዘንድ ማለዱት። እስመ ኩሎሙ እለ ገሰስዎ የሐይዉ፣ የልብሱን ዘርፍ የዳሰሱ ሁሉ ይድኑ ነበርና።